الحمد لله رب العالمين، وصلى الله وسلم على سيدنا محمد وعلى آله وصحبه الطيبين الطاهرين. يقول النبي صلى الله عليه وسلم: ثلاث من كن فيه وجد بهن حلاوة الإيمان: أن يكون الله ورسوله أحب إليه مما سواهما، وأن يحب المرء لا يحبه إلا لله، وأن يكره أن يعود في الكفر بعد أن أنقذه الله سبحانه وتعالى كما يكره أن يقذف في النار. ውድና የተከበራችሁ ወንድሞቼና እህቶቼ፣ ነቢያችን ዓለይሂ ሰላቱ ወሰላም ምን አሉ? ሶስት ነገሮች ያሉበት ሰው የኢማንን ጥፍጥና አገኘ አሉ። ከነዚህ ሶስቶቹ የመጀመሪያው አን የኩነ አላሁ ወረሱሉሁ አሐበ ኢለይሂ ሚማ ሲዋሁማ፣ አላሁ ስብሓነሁ ወተዓላንና መልእክተኛውን ሙሐመድን ዓለይሂ ሰላቱ ወሰላም ከማንም በላይ አስበልጦ ሊወድ ነው አሉ። ከሁሉም በላይ ነቢያችንን ዓለይሂ ሰላቱ ወሰላም እንዲሁም ደግሞ የእሳቸውን ፈጣሪ የእሳቸውን የላከውን ጌታ አላሁ ስብሓነሁ ወተዓላን ደግሞ ከመልእክተኛውም አስበልጦ እስካልወደደ ድረስ ይሄ ነገር ከሌለው የኢማን ጥፍጥና ገና ልብ ውስጥ አልገባም ማለት ነው። ይሄንን ግን ካገኘ ከሶስቱ ኸስላዎች ዋና ዋና ምርጥ ከሚባሉ ነገሮች ውስጥ አንዱን አግኝቷል ማለት ነው። አን የኩነ አላሁ ወረሱሉሁ አሐበ ኢለይሂ ሚማ ሲዋሁማ፣ አላሁ ስብሓነሁ ወተዓላና መልእክተኛውን ሙሐመድን ሰለላሁ ዐለይሂ ወሰለም ከነሱ ሌላ ካለው ነገር ሁሉ አስበልጦ መውደድ ነው አሉ። ሁለተኛውሳ ወአን ዩሒበ አልመርአ ላ ዩሒቡሁ ኢላ ሊላህ፣ አንድን ሰው ሲወደው ለገንዘቡ ብሎ ሳይሆን፣ ለስልጣኑ ብሎ ሳይሆን፣ ለመልኩ ብሎ ሳይሆን፣ ለዘሩ ብሎ ሳይሆን፣ ለምኑም ብሎ ሳይሆን ለአላህ ስብሓነሁ ወተዓላ ብቻ ብሎ ሊወደው ነው። ዩሒቡሁ ሊላህ፣ ውዴታው ለአላህ ብሎ፣ ያዕኒ ይህ ሰው አላህን ስለሚፈራ፣ ይህ ሰው የአላህን ትእዛዝ ስለሚፈጽም፣ ኸይረኛ ሰው ስለሆነ ለአላህ ብሎ ይወደዋል። ይህኛውም ሰውዬ ሁለተኛው ኸስላ ተገኝቶለታል ማለት ነው። ሊላህ ብሎ ሰውን ከወደደ እንዲህ አይነት ሰዎች ናቸው የቅያማ ቀን አላሁ ስብሓነሁ ወተዓላ ዓርሽ ጥላ ስር ከሚያደርጋቸው ሰዎች ውስጥ የሚሆኑት። ሰብዓቱን ዩظልሁም ላሁ ፊ ظሊሂ የውመ ላ ظለ ኢላ ظሉህ ብለው ነቢያችን ዓለይሂ ሰላቱ ወሰላም ሰባት አይነት ሰዎች አሉ አሉ። እነዚህ ሰዎችን አላሁ ተዓላ የቅያማ ቀን ከዓርሹ ጥላ ስር ያደርጋቸዋል። የውመ ላ ظለ ኢላ ظሉህ፣ የዓርሽ ጥላ እንጂ ሌላ ጥላ ምንም በሌለበት ሰዓት እነሱን እዛ ስር ያስጠልላቸዋል ካሏቸው ሰባት አይነት ሰዎች አንዱ ረጁላኒ ተሓባ ፊላህ እጅተመዓ ዐለይሂ ወተፈረቃ ዐለይሂ፣ ለአላህ ብለው የተዋደዱ፣ ለአላህ ብለው ተገናኝተው ለአላህ ብለው የተለያዩ ሁለት ሰዎችንም አላሁ ስብሓነሁ ወተዓላ ዓርሽ ጥላ ስር ያደርጋቸዋል አሉ። ኢዘን ሰውየው አንድ ወንድሙን ሲወደው ለአላህ ብሎ የሚወደው ከሆነ በኢኽላስ ከሱ ዱንያ ጥቅም ሳይፈልግ፣ ምስጋና ሳይፈልግ፣ ወይ ደግሞ ጓደኛ ሆኖ ስራ እንዲያስገባው፣ ወይ ደግሞ አስታራቂ እንዲሆነው፣ ወይ ደግሞ አማካይ እንዲሆነው ዱንያዊ ጥቅሞችን አስቦና ፈልጎ ሳይሆን ኢነማ የአላህን ውዴታ ብቻ ፈልጎ ከወደደው ለአላህ ብሎ መውደዱ የኢማን ጥፍጥና ልብ ውስጥ እንዳለ ምልክት ነው አሉ። ሶስተኛው ደግሞ አንድ ሰው አላህ ከኩፍር ነጃ ካወጣው በኋላ፣ ከኩፍር ነፃ ካወጣው በኋላ ወደ ኩፍር መመለስን ሊጠላ ነው አሉ። ከማ የክረሁ አን ዩቅዘፈ ፊናር፣ እሳት ውስጥ መጣልን፣ እሳት ውስጥ መወርወርን እንደሚጠላው ሁሉ ወደ ኩፍር መመለስንም እንደዚሁ ሊጠላ ነው። ይህንን ነገር ከያዘ ልብ ውስጥ የኩፍር ጥላቻ ልብ ውስጥ ካለ፣ እሳት ውስጥ እንደ መወርወር ኩፍርን የሚጠላ ከሆነ የንግግር ኩፍርን፣ የድርጊት ኩፍርን፣ ልብ ውስጥ የሚቀመጥን ኩፍር፣ ሶስቱንም የኩፍር አይነቶችን የሚርቅ ከሆነ፣ የሚጠላ ከሆነ፣ ከእስልምና ሌላ ያለውን ነገር በፍጹም የማይቀበልና የማይወድ፣ እሳት ውስጥ እንደ መወርወር አድርጎ የሚቆጥረው ከሆነ ኢማኑን የሚያፈርስበትን ነገር የኢማን ጥፍጥና አለው ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም። ይሄ ሐዲስ ትልቅ ሐዲስ ነው። ውስጡ ዋና ዋና ነገሮችን የያዘ ነው። አንደኛ አላህና ነቢዩን መውደድ፣ ሁለተኛ ደግሞ ሰውን ስንወደው ለአላህ ብለን መውደድ፣ ሶስተኛ ደግሞ የኩፍር ጥላቻ ውስጣችን እንዲያድር ማድረግ። እነዚህ ነገሮች የተሟሉለት ሰው የኢማን ጥፍጥና ያገኛል ማለት ነው። አላሁ ተዓላ የኢማንን ጥፍጥና ካጣጣሙት ያድርገን። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።